የአማራ political ትልቅ ችግር ፈተና ዲያስፖራ ነው። እንዲሁም ብዙ ጊዜ የሚመስሏቸው ዲያስፖራው ምናምን በጣም እንደ ትልቅ አግዝፈው በቃ ፈርተው ምናምን ነው የሚያዩት እንጂ በደንብ ያለውን አፍራሽ ሚና በደንብ አድርገው እንትና ያዩት አልመሰለኝም የምንትን ሰዎች። I think ይሄ ሰነድ፣ በፋኖ ስም የወጣው ሰነድ ጥሩ ግምገማ አለው እንትንም በሚመለከት፣ ዲያስፖራውን በሚመለከት። ከእንግዲህ እንደምታውቀው አሁን ዲያስፖራው አሁን በፋኖ እንትን ላይ ግን ስታየው በጣም መሰረታዊ ችግር ፈጥሯል። ትልቅ መሰረታዊ ችግር አንደኛው ክፍፍሉ፣ የአማራ ፋኖ የሚባለው እንዲከፋፈል ምክንያት የሚሆነው ዲያስፖራው ነው። ሁለተኛው ጥቅም ይሄ ገንዘቡ የሚሰበሰበው ገንዘብ የግል ጥቅም ማግኛ ነው የሆነው፣ ራሳቸውን ማጎልበቻ ሀብት ማካበቻ ነው ያደረጉት፣ ለእኛ 25% አይደርሰንም የሚለውም ትክክል ነው። ፋኖዎች በኩል የሚደረገው ሰዎችን ማገት፣ ተሽከርካሪዎችን ማስቆም፣ መዝረፍ፣ ቀረጥ መሰብሰብ ይሄ የለየለት ነው። አይን ያወጣ ዝርፊያ ነው። መሳሪያውን ይዟል፣ ያስቆመሃል፣ ይዘርፍሃል። So ዲያስፖራው ፋኖን ከፋፍሎታልኝ የሚለውን እስማማለሁ። ራሱ ደግሞ የተከፋፈለ ነው የሚለው ግምገማ ትክክል ነው። አንድ የዲያስፖራውን የአማራን community ስታየው በዚህ በጎጃም፣ በጎንደር፣ በምናምን በሚባል በጎጥ አሰላለፍ ከፍተኛ ክፍል ውስጥ ያለ ነው። ቲክቶክ የሚባለው የዛሬ ስንት ወር ገብቼበትም አላውቅም እና የዛሬ ስንት ወር አየሁትኝና ይዘገንንሃል። በቃ ይፈላል፣ ሊገዳደሉ ሁሉ ነው የሚፈልጉት በዲያስፖራ ያሉት ነው።